ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ጤና ይስጥልኝ ልጆች፣ እንደምን ዋላችሁ? እንደምን ሰነበታችሁ? ዛሬ የምንማረው ፊደል ሀ፣ ሰ እና ሀ ይሆናሉ። ሀን ተመልከቱ። ይህ ፊደል ከዚህ በፊት ተምራችሁታል። ማንን ይመስላል?
ነ።
ነ። ይህስ ማንን ይመስላል?
ከ።
ከ። በቃ ከ፣ ሀ ማለት ከ ማለት ነው። ስለዚህ አናቱ ላይ እንደዚህ ስንጨምርበት ይህ ፊደል ሀ ይሆናል። ሀ። ይህንን ነው ዛሬ የምንማረው። ሁ፣ ሀ፣ ሁ። ሂ፣ ሃ። የሚቀጥለው ደግሞ ሃ ነው። ሃ፣ ሄ፣ ሄ፣ ህ፣ ህ፣ ሆ። ሆ ይሆናል ማለት ነው። Sound ኡ ልክ ሀ፣ ከዚህ በፊት እንደተማርነው ሀ ማለት ነው። ሀ ከዚህ በፊት የተማርነው ሀ፣ ይሄኛው ሀ ነው። ሀ፣ ይሄ ሀ ይባላል። ሀ፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። Sound ኡ like ሀ ነው። ሀ፣ ሃ፣ ሁ፣ ሂ፣ except ሀ ከሚለው በስተቀር ሌላው የሃን ድምፅ ነው ያለው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ግን በአጻጻፉ በ pattern ኡ ይለያል እንጂ የሀ ድምፅ ነው ያለው። ይሄ ነው፣ ይሄ ይባላል። በጽሁፍ ላይ ታዩታላችሁ ወደፊት ማለት ነው። It has a sound of ሃ.
ሀ።
ሀ, except we pronounce it as ሀ. The others are ሁ, ሂ, ሃ, ሄ, ህ, ሆ as ሃ. ሃ, the first letter ሃ, ሁ, ሂ, ሃ, ሄ, ህ, ሆ, except the first letter ሀ. ሀ is the sound is ሀ። እሺ ልጆች፣ ወደዚህ ተመልከቱ። አሁን የምንማረው ሰ ነው። ሰ፣ ሁለተኛው ሰ ማለት ነው። ከዚህ በፊት አንድ ሰ ተምረናል። አሁን የሚቀጥለው ሌላው ሰ ነው የምንማረው። እና sound ኡ የሰ sound አንድ አይነት ነው፣ ግን pattern ኡ የተለየ ነው።
ይሄ ሰ ነው። ወደዚህ ተመልከቱ። ሰ። አሁን ይሄ ደግሞ ሱ ነው። ሰ፣ ሱ። ይቅርታ። ይሄኛው ሲ፣ ሳ፣ ሲ፣ ሳ። ሴ፣ ይሄኛው ደግሞ ስ፣ ይሄ ሶ ይሆናል ማለት ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ይሄኛው left ኡ ላይ መጨረሻው ላይ ነው ያለው። ሰ ትጽፋላችሁ። በ left በኩል ባለው ላይ slant line ታደርጉላችሁ። ስ። ሶ ደግሞ you write ሰ፣ ሰን ትጽፋላችሁ። ከመካከለኛው ላይ center ኡ ላይ slant line ታደርጋላችሁ እዚህ ጋር። ይሄ ሶ ይሆናል ማለት ነው። ይሄኛው ስ ነው፣ ይሄኛው ሶ ነው። አንደኛው ሰ ይሄ ነው። ይሄም ሰ ነው፣ ይሄም ሰ ነው። Difference ኣቸው፣ ልዩነታቸው sound ላይ ብቻ ነው። ሰ።
You mean the difference is in the
ልዩነታቸው ቅርጹ ላይ ነው። ቅርጽ shape ኡ ላይ ነው። Sound ኣቸው same ነው። Sound ኣቸው ማለት ድምፁ ሰ፣ ሰ፣ ይሄም ሰ ነው፣ ይሄኛውም ሰ ነው። ሰ፣ ሱ፣ ሲ እያለ ይቀጥላል ማለት ነው። Sound ኣቸው እስከ መጨረሻው አንድ አይነት ነው። ሰ፣ ይህም ሰ ነው። ስለዚህ ሁለት ሰ አለን። ከዚህ በፊት የተማርነው ደግሞ ሁለት ጸ አለን።
ሁለት አ አለን። አ አለን። ሁለት አ፣ ሁለት ሰ አለን። አሁን የሚቀጥለው ደግሞ ሀ ይሆናል። ሀ ደግሞ ሶስት ሀ ነው ያለው። ስለዚህ ሁለቱን ተምረናል። የመጨረሻውን ሀ አሳያችኋለሁ። ይቅርታ፣ ተመልከቱ ምን እንደሚመስል። ይሄ ማን ነው?
ረ።
ረ። አሁንስ?
ነ።
ነ። Okay። አሁን ከዚህ ከላይኛው መስመር ወደዚህ እንደዚህ ስናደርገው ሀ ይሆናል። ሀ።
ሀ።
ከዛ ይቀጥላል። ይህ ደግሞ ሁ ይሆናል ማለት ነው። ሁ፣ ሃ፣ ሁ። ሂ። ሂ፣ ሃ፣ ሁ፣ ሂ፣ ሃ። የኛ ደግሞ ሃ። ሃ፣ ሃ፣ ሁ፣ ሂ፣ ሃ። ሄ። ይሄ ማን ነው? ኔ ነው አይደል? እንደዚህ ስናደርገው ሄ ይሆናል ማለት ነው። ሃ፣ ሁ፣ ሂ፣ ሃ፣ ሄ። ህ። ህ። ህ ከሌላው ለየት የሚያደርገው ቀጥ ያለ አይደለም ይሄኛው። ከዛ ይህንን ህ ለማድረግ ተመልከቱ፣ እዚህ ጋር ጎንበስ ያለ ነገር፣ not straight። Straight እንደዚህ አይደለም፣ ቀጥ ያለ አይደለም። ቀጥ ሳይሆን እንደዚህ አይነት ማለት ነው። ይሄ ህ ነው ማለት ነው። Right? ከዛ ሆ፣ ሆ፣ it looks like ና። ነ ነው ይሄ። I'll make it ና፣ ና። አሁን እዚህ ወገቡ ላይ መጣና ሲሆን ሆ ይሆናል። This is ሆ፣ ሆ ነው ማለት ነው። ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። የዚህ ሆ የዚህን አይነት ነው። ልክ እንደና ትጽፉና circle ኡን ከወገቡ ላይ ታደርጋላችሁ ማለት ነው። እና ይሄ ነው። እና ሶስቱን ሀዎች ላሳያችሁ እችላለሁ። አሁን የመጀመሪያው ሀ የተማራችሁት ይሄ ነው። ሀ፣ ሁ፣ ሁ፣ ሂ፣ ሃ፣ ሄ፣ ሄ፣ ህ፣ ሆ። ይሄ ነበር መጀመሪያ የተማራችሁ ሀ። የሚቀጥለው ሌላ ሀ፣ second one። ይሄ ነው። ይሄ ሀ ነው። እነዚህ ሶስቱ ሀ ናቸው። ሶስቱም ሀ ናቸው። ሀ፣ ሀ፣ ሀ። ከዛ ይቀጥላል። ከዚህ በፊት እንደተማራችሁት ነው። ሁ፣ ሁ፣ ሂ፣ ሃ፣ ሁ፣ ሂ። ሃ፣ ሄ፣ ሄ፣ ህ፣ ህ፣ ሆ። ሆ። Good. Okay። ስለዚህ revise ላድርግላችሁ። የመጀመሪያው ሀ ይሄ ነው። ሌላው ሀ፣ second one፣ ሁለተኛ።
ቆይ ቆይ። እሺ፣ እንደገና አሁን የመጀመሪያው ሀ ብለህ።
የመጀመሪያው ሀ የዚህ ቅርጽ ያለው ነው ሀ። ሁለተኛው ሀ ደግሞ ሶስት እግር አለው። ሀ፣ ሀ። ሌላው ሶስተኛው ሀ ደግሞ ይሄ ነው። እነዚህ በየመጽሐፎቻችሁ ላይ ታገኟቸዋላችሁ። Study them. This is ሀ፣ ሀ፣ ሀ።
እያንዳንዳቸው አገባብ አላቸው። የት የት ቦታ እንደሚገቡ ወደፊት ስትማሩ ንባቡን በደንብ ስታወቁ ልታያቸው ትችላላችሁ። ይቀጥላል ነው፣ ወደሚቀጥለው እንሄዳለን።
እየሄደ ነው፣ እየሄደ ነው፣ አዎ፣ እየሄደ ነው። Okay፣ ጀምር።
እሺ ልጆች፣ ወደዚህ ተመልከቱ። የመጀመሪያው ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሃ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ። የሚቀጥለው ፊደል ደግሞ ሰ ግዕዝ፣ ሱ ካዕብ፣ ሲ ሳልስ፣ ሳ ራብዕ፣ ሴ ሐምስ፣ ስ ሳድስ፣ ሶ ሳብዕ። የሚቀጥለው ፊደል ደግሞ ሀ፣ ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሃ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ። እነዚህ ናቸው ለዛሬ የተዘጋጀው ትምህርት ማለት ነው። እሺ ልጆች፣ በሚቀጥለው ፕሮግራም እስከምንገናኝ ድረስ ደህና ሁኑ።